ከ25 ዓመታት በፊት የአማራ ክልል ሕዝብ ማህበራዊ ችግር ውስጥ በወደቀበት ወቅት ሕዝቡ በተደራጀ መልኩ በማሰባሰብ ጉልበቱን፣ እውቀቱን እና ገንዘቡን ተጠቅሞ አካባቢውን ማልማት እንደሚችል ግንዛቤው ባልዳበረበት ሁኔታ ነበር ዘመን ተሻጋሪ ራዕይን ሰንቆ ማህበሩ የተመሰረተው። አበው የሀገሩን ሰርዶ በሀገሩ በሬ እንደሚሉት ህዝቡ የራሱን ችግር በራሱ አቅም መፍታት ይችላል ብለው ባመኑ 900 በሚጠጉ በጎ ፈቃደኞች ነበር ግንቦት 1984 ዓ.ም የተመሰረተው የአማራ አቀፍ ልማት ማህበር አልማ። ዓላማውን ለማሳካት በተለይም ለትምህርት፣ ለጤናና ለስራ ዕድል ፈጠራ የተለየ ትኩረት ሰጥቶ እየተንቀሳቀሰ ይገኛል። አልማ እንደ ማቻክል ወረዳ በከተማውና በተለያዩ ቀበሌዎች ሰፊ እንቅስቃሴዎችን ሲያደርግ ቆይቷል። በወረዳ ደረጃም 34,498 አባላት ያሉት ሲሆን በ2010 ዓ.ም ከፕሮጀክት 4 ሚሊዮን 350 ሺህ ብር ውል ተይዞ እስካሁን ከ2 ሚሊዮን ብር በላይ ክፍያ እየተፈጸመ የተለያዩ ተግባራትን እያከናወነ ይገኛል። ከነጋዴ፣ ከአርሶ አደር፣ ከከተማ ነዋሪ፣ ከተማሪና ከተቋማት በአጠቃላይ ከነባርና ከአዲስ ገቢ ይገኛል ተብሎ ከታቀደው ብር 4 ሚሊዮን 160,632 ብር 3 ሚሊዮን 657,827 ብር ገቢ ተገኝቷል።
የማህበራችን ወይም የአልማ የማህበሩ ዓላማ የክልላችን ሕዝብ የበለጸገና አስተማማኝ የኑሮ ደረጃ እንዲኖረው የሚያስችሉ የትምህርት፣ የጤና፣ የመሰረታዊ ክህሎት ስልጠናና የስራ ዕድል ፈጠራ እና ሌሎችንም የልማት መስኮች እንዲስፋፉ መደገፍ ነው ትልቁ የማህበሩ ዓላማ። እዚሁ ጋር ተያይዞም የማህበሩም ተልዕኮ አለው። ተልዕኮውም የክልላችን ሕዝብና የልማት ደጋፊዎችን በዘላቂነት በማንቀሳቀስ በትምህርት፣ በጤና እና በመሰረታዊ የሙያ ክህሎት ስልጠናና የስራ ዕድል ፈጠራ ዘርፎች ድጋፍ በማድረግ ለክልሉ ሕዝብ ሁለንተናዊ ድጋፍ በማድረግ የልማት ተጠቃሚ ወይም የልማት አስተዋጽኦ ማድረግ ነው።
አመሰግናለሁ። ስሜ እንደሻው ይሁን ይባላል። የመጣሁት ከዚያው ከግራ ቅዳምን የዘጠነኛ ክፍል ተማሪ ነኝ። የዘጠነኛ B class። እሺ፣ ከዚህ በፊት የነበረው የ library አጠቃቀማችን አንደኛ library ው ጠባብ ከመሆኑ አንጻር፣ ወንበሮችን የመያዝ ብቃቱ ትንሽ ከመሆኑ አንጻር assignment ስንሰጥ የመጣው ተማሪ በመጣበት ሰዓት አይገባም። ሁለተኛ ደግሞ እንደገና ዝቅ ስላለ ከዚያ ፀሐዩ ወደ መሬት በማለቱ ያኛው ሙቀቱ በዛ በማለቱ ምክንያት ተማሪዎች በሙቀት እየተጨናነቁ እንቅልፍና ለሌላ ነገር እየተጋለጡ ነበር። በአሁኑ ግን ያሁኑ አልማ ይህንን 1.5 ሚሊዮን ብር አውጥቶ ይህን የመሰለ ህንጻ ሰርቶልን ሙቀቱም ዘደነኛ ነው፣ እንደገና ስፋቱም በቂ ነው። ትንሽ ግን አሁን የሚያጋጥመን የመጻፍ ችግር አለ እንጂ ብቻ መጻፍ ግን እጥረት አለ።
እንግዲህ ግራ ቅዳምን ሁለተኛ ደረጃ ትምህርት ቤት ላይ ይሄ አሁን የሚታየው ህንጻ የቤተ መጻሕፍት ህንጻ ነው። የተሰራውም አልማ በደገፈን ገንዘብ በ1 ሚሊዮን 700 ሺህ ብር ነው ያሰራ ነው።
ይህንን ጥያቄ ለመመለስ በርካታ ጊዜ የህብረተሰቡም የተማሪዎችም ጥያቄ ነበረ። የፋይናንስ ግልጸኝነትና ተጠያቂነት ውይይት በየአመቱ ትምህርት ቤቶች ላይ ከተማሪዎች ጋር ውይይት እናካሄዳለን። ተማሪዎች የሚያነሱት ጥያቄ የነበረው አንደኛ የመጀመሪያው ከትምህርት ቤት ስንነሳ የቤተ መጻሕፍት የለንም፣ ላቦራቶሪ ወይም የቤተ ሙከራ የለንም። ሁለተኛ ከመንገድ ጋርም የወላጆቻቸውን ችግር ያነሳሉ እና የወረዳው በጀት ምን ላይ ነው የሚውለው? መንገድ አልተሰራልንም፣ ቤተ መጻሕፍት አልተገነባልንም፣ ቤተ ሙከራም አልተሟላልንም። ስለዚህ የሁለተኛ ደረጃ ትምህርት ቤቱ ከሌሎች ተማሪዎች ጋር ስንወዳደር ውጤታችን ዝቅተኛ ይሆናል። ስለዚህ የቤተ መጻሕፍት ጉዳይ አሳሳቢ ነው የሚል ጥያቄ በተደጋጋሚ ያነሳሉ። ያው አልማም የሚሰጠን ገንዘብ የመደበኛ በጀት አካል ነው ማለት ይቻላል። ምክንያቱም የወረዳችን ሀብት ነው፣ ከህብረተሰቡ የተገኘ ገንዘብ ነው። የአንዳንድ አልማን በተለይም የመንግስት በጀት ባልተሞላባቸው ክፍተት ባለባቸው ላይ አልማን እንደ ማጣፈጫ ነው የምናደርገው። ማለት ገብቶ የሚሰራልን ችግሮችን የሚፈታልን አልማ ነው።
የተጀመረው የመሰረት ድንጋይ የወደቀው ጥር የካቲት 1 ቀን 2010 ዓመተ ምህረት ነው። ግንባታው የተቋረጠበት ምክንያት በመጀመሪያ ስራ አስኪያጅ የነበረው ደረጀ ማለት ነው። እሱ በግለሰብ ምክንያት ወደ ባህር ዳር ስራ ተወዳድሮ ሲሄድ ተወካይ የሚሆነው ሰው በሱ ምክንያት ነው የመጀመሪያው መቋረጥ እሱ ነው። ከዚያ በኋላ ግን ልጆቹ የነበሩት ሌሎቹ ደግሞ በባለቤትነት ባለመያዛቸው ሊጓተትም ችሏል። ሌላው ደግሞ እነሱ ያቀርቡት የነበረው ጥያቄ የገንዘብ እጥረት አለብን፣ በጀቱ ሊያጠናቅቅና አይችልም የሚል በተደጋጋሚ ጥያቄ ይጠይቁ ነበረ። ምንም ቢሆንም እኔ አብሬያቸው በሚመለከተው አካል ሄጄ reality የሆነ መረጃውን ባልይዘውም በተዘዋዋሪ informal በሆነ መልኩ ያገኘሁት information ይህ ነው። እነሱ የሰጡት ምላሽ ይሄ ነው የነበረ። በ2011 ዓመተ ምህረት በተለያዩ በሚመለከታቸው አካላት በአልማ ጽህፈት ቤትም ገባን፣ በወረዳ አስተዳደሩም ገባን። እንደገና በትምህርት ጽህፈት ቤት በባለቤትነትም ስንጠይቃቸው ጨረታ ወጥተን እናጠናቅቃለን የሚል ምላሽ ተሰጥቶ መጨረሻ ላይ ግንቦት 7 2011 ዓመተ ምህረት በሚመለከታቸው አካላት ሄደን በደብዳቤ ማሳውቀን የትምህርት ቤቱ ወመህና የአካባቢው ማህበረሰብ ሄደን ጠይቀን material ተገዝቶላቸው እንዲያጠናቅቁት ያላቸው 400 ምናምን ሺህ ብር አለ፣ እሱ ይለቀቅላቸውና ያጠናቅቁታል የሚል ምላሽ ተሰጥቶን ነበረ። እየጠበቅን ነበር። እስካሁን ድረስ ግን የተጀመረ ነገር የለም።
ለዛ ፕሮጀክት ልዩ ትኩረት ሰጥተው መከታተል ያለበት ያ ሴክተር ነው። እኛ ዝም አላልንም። አሁንም ሄደንም በዚህ ዓመት ወደ ሁለት ሶስት ጊዜ ሄደናል፣ አይተናል። የዞን አልማ ማስተባበሪያ ጽሕፈት ቤትም በዛሬው ዕለትም እውነት ለመናገር በስልክ ደውሎ ምን ላይ ነው የሚል ነገርም አሁን ጠዋት ላይ አነጋግረውኛል። ያለው ሁኔታም ገልጬላቸዋለሁ እና በየደረጃ ያለው ምክንያቱም ከመዘግየቱ አንጻር እና አገልግሎት ተጠናቆ አገልግሎት ከሚሰጠው አንጻር ሲታይ እጅግ በዛ 0% ላይ ነው ያለነው እና ዝም አላልንም። አሁንም ጥረታችን ይቀጥላል። ግንባታውን በእኛ በአልማ ስራ አስፈጻሚ ኮሚቴ ስለማይካሄድ ብቻ ነው።
የትምህርት ተቋማትን በመገንባትና በማስፋፋት ጥራትንና ተደራሽነትን ለማሳደግ በወረዳችን ማቻክል አማኑኤል ከተማ አጠቃላይ ሁለተኛ ደረጃና ከፍተኛ ትምህርት መሰናዶ ትምህርት ቤት የነበረበትን የቤተ መጻሕፍትና የቤተ ሙከራዎችን ችግር መቅረፍ ችሏል።
ይሄ ከመሰራቱ በፊት በጣም ከባድ ችግር ነበረው። ማለት የምንጠቀመው class ድሮ በጣም የተሰሩ ነበሩ። አጭር class ነበረ፣ ኮርኒስ የለውም። በጣም ይሞቅ ነበረ። ሁለት ቬንቲሌተሮች ነበሩት እና በሱ ነበረ ለማቀዝቀዝ የምንጠቀመው በከባድ አይነት ሁኔታ ማለት ነው። በቃ ከ6 ሰዓት እስከ 8 ሰዓት ወይም እስከ 9 ሰዓት አንጠቀም ማለት ይቻል ነበር፣ በጣም ሙቀት ከመሆኑ የተነሳ ማለት ነው። እና እሱን ነበረ የምንጠቀመው። በጣም ይሞላ ነበር፣ ጠባብ ነበረ የነበረን class ይሞላ ነበረ።
ተማሪው ግማሹ የተመለሰ ነበር የሚሄደው ይሄ library ከመሰራት በፊት። ግን ይሄ ከተሰራ በኋላ ግን በጣም ኮርኔስም አለው፣ አሪፍ ነው። እንዳያችሁት ዲዛይኑ ደስ የሚል library ነው። ሲታይ እንኳን የሚያረካ አይነት library ነው። አሁን በአሪፍ በሆነ ሁኔታ ነው እየተጠቀምን ያለ ነው። መጽሐፍም ችግር የለብንም። ከትምህርት ቤታችንም ይገዛል። አልማም በየጊዜው ድጋፍ ያደርግልናል የመጽሐፍ።
አማራ አቀፍ ልማት ማህበር አልማ ለትምህርት ቤቱ ባከናወነው ግንባታ የተማሪዎችን ውጤት እያደገና የመማርና ማስተማር ሂደቱ ምቹ እየሆነ መጥቷል።
መጽሐፍቱን ገንብቶ ወይም አግዞ እንዲገነባ ማድረግ ብቻ ሳይሆን ቤተ መጻሕፍቱን ማደራጀት፣ ማለትም መጽሐፍትን የተለያዩ መጽሐፍትን በመግዛት እንድንገዛ በማድረግ ገንዘብ ድጋፍ አድርጎልናል። ከዛ ባሻገር ደግሞ ማቴሪያሎች ውስጥ ያያችኋቸው ማቴሪያሎች የጠረጴዛዎቹ፣ የማንበቢያ ጠረጴዛዎች፣ የማንበቢያ ወንበሮች፣ የመጽሐፍ መደርደሪያ ሸልፎች ያው ከነሱ የተደረገ ድጋፍ ነው።
መጀመሪያ ላይ የተሰራው በአልማ ድጋፍ ላቦራቶሪያችን ነው። እሱም የተሸፈነ ሙሉ ወጪ 600 ሺህ ብር ነው የፈጀው የተባለ ነው እና ሙሉ ወጪ የተሸፈነ በአልማ ነው። ከዛ በፊት ላይ የምንጠቀመው የነበረው ላቦራቶሪ በጣም ጠባባብ class ኦች አሉ። በእነሱ class ኦች ነበር የምንጠቀመው እና በጣም በሚያስጠላ አይነት ሁኔታ ማለት ነው። ባዮሎጂ፣ ፊዚክስ እና ኬሚስትሪ ላቦራቶሪ አብሮ በመሆን ነበር የምንጠቀመው እና ግን ይሄ ላቦራቶሪ በመሰራቱ ምክንያት፣ አልማ በማሰራቱ ምክንያት ኬሚስትሪ ላቦራቶሪ ብቻ ሆኖ ኬሚካሎችን በስርዓት እየተቀመጡ እንድንጠቀም ሆኗል ማለት ነው።
ባዮሎጂ፣ ኬሚስትሪና ፊዚክስ ለእያንዳንዳቸው ቤተ ሙከራ ያስፈልጋቸዋል። ከዚህ በፊት በነበረው አልማ ማለት ነው ከመደገፉ በፊት የኬሚስትሪና የፊዚክስ ላቦራቶሪ በአንድ ላይ ተደርቦ ነበር የነበረው። ይህንንም ትምህርት ቤቱን ከስታንዳርዱ በታች እንዲሆን አድርጎት ቆይቷል። በዚህ አመት ግን አልማ ይህንን የኬሚስትሪን ቤተ ሙከራ በመስራቱ ለእያንዳንዱ ለተፈጥሮ ሳይንስ የትምህርት አይነቶች ማለት ነው ለእያንዳንዳቸው ቤተ ሙከራ እንዲኖር በማድረጉ ተማሪዎች ሳይጨናነቁ በአንድ ቤተ ሙከራ ላይ ሁለት የትምህርት አይነት ሳይማሩና በጠራና በተደራጀ አግባብ እንዲማሩ ያደረገበት ሁኔታ አለ።
የሀገሩን ሰርዶ በሀገሩ በሬ እንደሚሉት አበው ሕዝቡን የራሱን ችግር በራሱ አቅም መፍታት ይችል በሚል እሳቤ አንድ ሁነን እንደ ሺህ፣ ሺህ ሁነን እንደ አንድ በሚል መርሁ ዛሬ ሚሊዮኖችን ከጎኑ ማሰለፍ የቻለ ነገር ግን ብዙ ያልተዘመረለት ፋና ወጊ አማራ አቀፍ ልማት ማህበር አልማ።